ከህወሓት ማዕከላዊ ኮሚቴ የተሰጠ መግለጫን ደግሞ አሁን እናቀርባለን። የህወሓት ማዕከላዊ ኮሚቴ አመራሩ ያለበትን ሁኔታ በመገምገም ጥልቀት ያለው ሂስና ግለሂስ መድረክ እንደከፈተ ይታወቃል። በድርጅቱ አመራር ዘንድ ከመድረካዊ ተልዕኮ አፈጻጸም ጋር በተያያዘ የታዩ ስር የሰደዱ ድክመቶችን በጥልቀት የገመገመው ማዕከላዊ ኮሚቴው የድክመቱ የከፋ ጫና የሆነውን ስራ አስፈጻሚ እንደ አካልም ሆነ እንደ ግለሰብ አባላትን በመገምገም የእርምት እርምጃዎችን ወስዷል። በዚሁ መሰረት በስራ አስፈጻሚው አባላት መካከል አንደኛ የድርጅቱ ሊቀመንበር አቶ አባይ ወልዱ ከድርጅቱ አመራርነታቸው የተነሱና ከስራ አስፈጻሚ አባልነት ተነስተው የማዕከላዊ ኮሚቴ አባልነት ዝቅ ብለው እንዲሰሩ፣ ሁለተኛ አቶ በየነ ምክሩ ከስራ አስፈጻሚ አባልነት ወደ ማዕከላዊ ኮሚቴ አባልነት ዝቅ ብለው እንዲሰሩ፣ ሶስተኛ የድርጅቱ ስራ አስፈጻሚ አባል የሆኑት ጓዲት አዜብ መስፍን ከማዕከላዊ ኮሚቴ አባልነት ታግደው እንዲቆዩ ተወስኗል። ከዚህ በተጨማሪ ለሁለት የስራ አስፈጻሚ ኮሚቴ አባላትም ማስጠንቀቂያ ተሰጥቷል። ማዕከላዊ ኮሚቴው በቀሪ የማዕከላዊ ኮሚቴ አባላት ላይ ጥልቅ ሂስና ግለሂስ የቀጠለ ሲሆን በአጭር ጊዜ ውስጥ በማጠናቀቅ የአመራር መልሶ ማደራጀት የሚያደርግ መሆኑን ድርጅቱ ለኢቢሲ በላከው መግለጫ አስታውቋል።